ናርዲና ጌዲዮን በጣም እየተጣሉ ነው። ጌዲዮን ካሁን በኋላ በቅቶኛል፣ እኔ ታግዤሻለሁ፣ ካሁን በኋላ ይበቃኛል። ምክንያቱም አንቺ ልብሽን ወረቀቱ ነው እንጂ የተቀደደው ልብሽ አልተቀደደም፣ እዛው ነው ያለው ከበረከት ጋር ነች። ስለዚህ በረከትን አሁንም ቢሆን ታፈቅረዋለሽ። እናም በቃኝ ብሎ ትዕግስቴን አስጨረሹ ብሎ ጥሏት ይሄዳል ማለት ነው። አብረው ወጥተው ነበረ። እናም መኪናውን አስነስቶ ይሄዳል። እሷ ደግሞ ብትጠራውም አልሰማት ብሎ ከዛም በኋላ እናቱ ጋር ገባና በቃ ካሁን በኋላ በቅቶኛል፣ በቃ ናርዲ እንደሆነች ምንም ነገር እንትን አላለችም። ስለዚህ በቃ እንደከመኝ እማዬ ይላታል ማለት ነው። እናም እያለ ናርዲ ትመጣና ምንም ብትል እዚህ ቤት አልወጣም፣ በቃ የበረከትን ስም ሁለተኛ እንዳጠራብኝ ትለዋለች ማለት ነው። እናም የበረከት እናት ደግሞ ናርዲን እንዲያገባ በጣም ነው የምትፈልገው። ምክንያቱም ድሮ ጌዲዮን ሱሰኛ ነበረ። ነገር ግን አሁን ከዛ ሁሉ ሱስ ወጥቶ አሁን ላይ normal ሰው ሆኖ በቃ ጥሩ ሰው ሆኖ እናትየው የምትፈልገው ነገር ስለሆነ ስለዚህ ናርዲ ታስፈልገዋለች ማለት ነው። የበረከት ደግሞ የጌዲዮን አክስት ደግሞ መታለች ማለት ነው። እናም እሷ ምንድን ነው የምትሰራው እንግዲህ ናርዲን በጣም ግራ ታጋባታለች ማለት ነው። አንዴ ወድጄሻለሁ፣ አንዴ አልወደድኩሽም ትላታለች ማለት ነው። ምክንያቱም የእብድ መስላ ነገር ግን አውቃ ነው እንጂ እናት እህቷን ማለት ነው ልትበቀል ወይንም የበረከትን እናት ልትበቀል ነው ማለት ነው። የአባቷን ሀብት ሙሉ ለሙሉ የበረከት እናት ነች የምትቆጣጠረው። እናም በዚህ የተነሳ ማለት ትበቀላት ነው ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሌላ ናችሁ? ሁሉ ሰላም ሰላማችሁ ብዝት ትበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe አድርጉ ማለት ነው። ዛሬ ደግሞ በገንዛ ቤቷ የሚለውን በገንዛ ቤቷ ፍቅረኛውን ይዞ የመጣ ናርዲና በረከትን ይዤላችሁ መጥቻለሁ ማለት ነው። እስከ ዛሬ ሰርቻችሁ አላውቅም። እስኪ ዛሬ ስራ ብዬ እስኪ ለእናንተም ልንገራችሁ ማለት ነው። አንዳንድ ነገር ማለት ውድ ቤተሰቦቼ ለእናንተ ጠቃሚ ጠቃሚ የሆኑትን ነው ይዤ የምመጣና እናንተ ግን ደግሞ like share እያደረጋችሁ አበረታቱ ማለት ነው። እናም እንግዲህ በገዛ ቤቷ ናርዲና በረከት ተፋተዋል ወይንም ተለያይተዋል ማለት ነው። ምክንያቱም በቤቷ ፍቅረኛውን ይዞ ሌላ ፍቅረኛ በንዴት በልክ ማለት ነው ሜላትን ይዟት መጥቶ ነበር። እናም ደግሞ እሷ ደግሞ ጌዲዮንን ለልክ ብላ ማለትም የፉክክር ቤት ሳይዘጋደረ በሚለው ማለት ነው እሱ ፍቅረኛ ይዞ ሲመጣ እሷን ፍቅረኛ ይዛ እሷ ግን ለቀልድ ነበር፣ እሱ ግን የእውነቱን ነበረ። ሜላትን ይዞ መጥቶ በጣም ሲበጣበጡ ብዙ ነገር ደርሰው ነበረ እና መጨረሻ ላይ ለእናታቸው ሲሉ ነበር ወይንም ለናርዲና ሲል በረከት በጣም ይፈራቸዋል ማለት ነው እና የሚወዳቸዋል። የናርዲና ደግሞ እማማ ሸንኮሬ ይባላሉ ማለት ነው። ነፍሳቸውን ይማርና ግን ሞተዋል ማለት ነው። ያው በፊልሙ ማለት ነው በድራማው ሞተዋል ማለት ነው። እና በሽተኛ ነበሩ። ያው እንግዲህ ከመጀመሪያ ስላልነገርኳቸው ነው። እሺ አለፍ አለፍ አድርጌ እየነገርኳቸው ያለሁት እና ከዚህም በፊት ያው አሰርቼ ስለማላውቅ ማለት ነው ካሁን በኋላ እሰራለሁ ማለት ነው። አሪፍ ድራማ ነው፣ እንማርበታለን። የሚያስተምር ነገር ነው የማመጣ ለውድ ቤተሰቦቼ እና እናንተም ደግሞ እንደምታበረታቱኝ ተስፋ አድርጋለሁ ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ናርዲ አሁንም ቢሆን ከበረከት ጋር ተፋተዋል ማለት ነው። የተፋቱበት ምክንያት ደግሞ በቃ አልግባባሉ። ስለዚህ ተፋተው ያበቃ። ግን እሷ ግን ያለችው ጌዲዮን ጋር ነች ማለት ነው። ጌዲዮን በጣም ያፈቅራታል ማለት ነው። መጀመሪያ ከበረከት ከተለያዩ በኋላ በቃ እሷ ጋር እንደሚኖር ይነግራታል ማለት ነው። እሷ ግን እምቢ ትላለች፣ ግን ትወደዋለች እኮ አውቃ ነው እንጂ ማለት ነው። መቼ ሴቶች ሲግደረደሩ ማለት ነው። እና ናርዲ እየተግደረደረች ነው። ጌዲዮንን በጣም ነው የምትወደው ማለት ነው። እናም በረከትን በጣም አሁን ላይ በቃ ምስቅልቅል ብሎበታል ማለት ነው። ሶሲም እንደዛው ማለት የስነ ልቦና ሐኪም መጥቶላታል ማለት ነው። ሶሲ በጣም እንትን እያለች ነው ማለት ነው። ምክንያቱም ሶስና ወይዘሮ ሸንኮሬ ሲመጡ ማለት ነው ናርዲ የለችም ነበርና ተፋተው ሂደዋል ማለት ነው። ጌዲዮን ጋር ሄዳለች እና ከዛም በኋላ የታለች ልጄ ናርዲ የታለች ስትል ጌዲዮንን ተከትላ ሄዳለች ትላለች ማለት ነው። እንዲህ የኔ ልጅ ናት እንዴ ተከትላ የምትሄደው ምን ማለት ፈልገሽ ነው ትላለች ማለት ነው። አዎ ጌዲዮንን ተከትላ ሄዳለች፣ በቃ ተፋተዋል በረከት። ከዛም በኋላ ምንድን ነው የምታያንቺ ብሎ ሶሲን እንቅ ሲያደርጓት ሶሲ ደግሞ ደንግጣ ደግሞ ግፍትር ስታደርጋቸው ሳታስቡ ያው የ kitchen cabinet ኡ ጭንቅላታቸውን ይመታቸዋል ማለት ነው። ከዛ ይሞታሉ ማለት ሞቱ ማለት ነው። እና ሶሲ አሁን በዛ የተነሳ ነፍስ ገዳይ ነው እያለች እሷ ግን ዝም ብሎ በድንጋጤ ሞቱ። እኔ ውጭ እጄ ስመጣ ኩሽና ሞተው አገኟቸው አለች ማለት ነው። ደብቃ ነው እና ይሄን ስለደበቀች አሁን በጣም በቃ ምንም ነገር እሷ በጣም እየተረበሸች ነው ያለችው። ምክንያቱም ተኝታም ለምን ገደልሻት እናቴን ትላታለች ናርዲ ማለት ነው፣ በህልማ ማለት ነው። እንደገና ደግሞ ወይዘሮ ሸንኮሬ በቃ አንቺ አረመኔ ምናምን ይሏታል። በቃ በጭራሽ ምግብ አትበላም፣ እኔ ገዳይ ነኝ ምናምን እያለች በጣም ምሬት ትላለች፣ ታለቅሳለች። በአጠቃላይ ሶሲ ትክክል አይደለችም አሁን ላይ ማለት ነው። እናም ለዛም የስነ ልቦና ሐኪም መጥቶላታል ማለት ነው። እና ምንድን ነው ችግርሽ ነገረቻት ማለት ነው ለሐኪሟ። እኔ እንደዚህ ሳረጋት ግፍትር ሳረጋት ምናምን ነገር በቃ ሞቱ ምናምን አለች ማለት ነው። ለበረከትም ነገር አለች፣ ግን ለናርዲ አልተነገራትም። እናም የህግ አካል ገብቶበታል ሲባል አይ የህግ አካልማ ምንም አያስፈልግም፣ ምክንያቱም ሶስና ለእኛ በጣም ከእህትና ከእህት በላይ ነች እና ለእኛ ነው የምታስበው። ስለዚህ ሶስና ሆን ብላ አታረግም፣ እንደዚህም አታረግም ይላሉ ማለት ነው። እናም ጌዲዮን ደግሞ በቃ መንገድ ላይ ማለትም አብረው እየሄዱ እያለ ስለዚህ ከአሁንም ቢሆን በረከት ጋር ፍቅርሽ አለቀቀሽም በቃ ማለት ነው። እኔ በቃ ደከመኝ ናርዲ ይላታል ማለት ነው። ለምንድን ነው እኔን ማነው የሚረዳኝ? ለምን ደግሞ አትረዳኝ ትላለች ማለት ነው። እናም በቃ ስለዚህ ወረቀቱ ቢቀደድም ልብሽ ግን እዛ ስለሆነ ስለዚህ በቃ ካሁን በኋላ ብሎ ጥሏቴ መኪና ውስጥ መኪናውን አስነስተው ላጥ ይላል ማለት ነው። ከዛ እሷ ደግሞ ጌዲዮን ጌዲዮን እያለች ትጠራለች። እሱ ግን መስሚያ የለውም ይሄዳል ማለት ነው። እና መጨረሻ ላይ እቤት ሄዶ እናቱን ያገኛታል ማለት ነው። እናቱ ደግሞ በቃ ካሁን በኋላ በቃኝ፣ ስለዚህ ደክሞኛል እማዬ በቃኝ ይላል ማለት ነው። ለምንድን ነው ምን ሆንክ ምናምን ትለዋለች ማለት ነው። ይኸው ናርዲ በቃ ልቧ እዛ ነው፣ ወረቀት ተቀደደ እንጂ አሁንም ቢሆን በረከት ጋ ነው ልቧ ያለው እያለ ሲል ናርዲ ከኋላ ትመጣና ምንድን ነው የምትለው አንተ? ሁለተኛ የበረከትን ስም እንዳታነሳብኝ እኔ በቃ አልፈልገውም፣ ጭራሹን አያስፈልገኝም ትላለች ማለት ነው። እናም ለምንድን ነው የማን የሚረዳኝ? ስለዚህ ሁለተኛ እንዳታነሳብኝ ብላ ትጫዋለች። እዚህ ቤት ውጭ ብትለኝ አልወጣም።